በኢትዮጵያ ከ14 ሚሊዮን በላይ አርሶ አደሮች አሁንም ግብርናን በባህላዊ ዘዴ በሰውና በእንስሳት ጉልበት ያከናውናሉ። ለዚህም ለእርሻና ለውቂያ ስራዎች ከ13.6 ሚሊዮን በላይ በሬዎች ጥቅም ላይ እንደሚውሉም መረጃዎች ያሳያሉ። በዚህ አድካሚና ሰልቺ የግብርና ዘዴ ምክንያት አገሪቱ እስከ 30% የሚደርስ የምርት ብክነትም ያጋጥማታል።
በበሬ ማረስ አንደኛ መሬቱን በአግባቡ በጥልቀት አያርስም። ሁለተኛ ከፍተኛ ጉልበት ይፈልጋል። ለምሳሌ አንድ ትራክተር እስከ 10 ሄክታር ሊያርስ ይችላል በቀን። 10 ሄክታር ግን ገበሬ ለማረስ አንድ ጥማድ ማለት እንግዲህ አራት ጥንድ በሬ ያስፈልጋል ማለት ነው 1 ሄክታር ለማረስ።
በሰረራ ቢሰራለት መሬቱ ክፍት ስለሆነ መሬቱ ያው አፈር ይገኛል፣ ይኮተኮታል። ይኮተኮታል ከሆነ ቡቃያው ከፍ ይላል። በቃ ቶሎ አንዴ ሁለቴ ከተኮተው እህሉ በደንብ ይሄዳል። ስለዚህ ሰረራ ነው የሚሻለው።
ትራክተር መምጣቱ ያው ይሄ እኮ በእጅ ፈጽሞ የማይታሰብ ነገር ነው። ለምሳሌ ማለት ነው በበሬ ቢባል ይሄ ለምሳሌ በአመት ወይም በ5 ወር አያልቅም። ለምሳሌ በበሬ ቢባል ማለት ነው ሰፊ ጉልበትና ሰፊ እንትን ይጨርሳል። ለምሳሌ ብዛት እንትን ይጨርሳል።
በባህላዊ ስንጠቀም እንደው ምርታችን ትልቁን ምርት የምናጣው እዚህ post harvesting loss ላይ ነው። ከአጭዶ እስከ store እስከምናስገባ ድረስ ባለው ሂደት ውስጥ ከ20% በላይ ምርታችን እየባከነ ነው ያለው። Storage ላይ በነቀዝ ሊበላ ይችላል። በባህላዊ ጎተራ በምንጠቀምበት ሰዓት metal silo እዚህ ቦታ ላይ ብንጠቀም ያንን ሊያስቀርልን ይችላል።
የግብርና መካናይዜሽን በሰው ጉልበትና በእንስሳት ኃይል በባህላዊ መንገድ የሚከናወን ግብርናን የተለያዩ ዘመናዊ ማሽኖችንና መሳሪያዎችን በመጠቀም ማከናወንን የሚያካትት ተግባር ነው። ይህ ተግባር የግብርና ምርታማነትን፣ ቅልጥፍናንና ዘላቂነትን ለማረጋገጥ ጥቅም ላይ የሚውሉ ከቀላል የእጅ መሳሪያዎች እስከ የላቁና በሞተር የሚሰሩ ቴክኖሎጂዎችንም ያጠቃልላል።
ዋናው የማሽነሪ አጠቃቀም ትርጉሙ ምንድን ነው? ምርትና ምርታማነትን እንዲጨምር ነው። ማሽነሪ ምርትና ምርታማነትን የሚጨምረው እንዴት ነው? እንደ ማዳበሪያ ንጥረ ነገር በመጨመር አይደለም፣ የእርሻውን quality በማሻሻል ነው። ያንን የተሻለ የእርሻ quality የምናገኘው ቅድም እንዳልኩት complete የሆኑ tools ወይም ደግሞ implement ሲኖሩን ነው።
በእርሻ ዘርፍ ከመሬት ዝግጅት እስከ ድህረ ምርት አያያዝ ባሉት ሂደቶች፣ በእንስሳት እርባታ ዘርፍ ደግሞ ከመኖ፣ ከወተትና ስጋ ምርት አያያዝ እንደዚሁም የእንስሳት ጤና አጠባበቅና ምርታማነትን ለማሳደግ የሚያግዙ ቴክኖሎጂዎችን በመጠቀም የጉልበት፣ የጊዜና የሀብት ብክነትን የሚያስቀር ዘዴ ነው የግብርና መካናይዜሽን። በኢትዮጵያ አሁን ላይ ያሉት ትራክተሮች እንደ መጠናቸውና እንደ ፈረስ ጉልበታቸው የተለያዩ ቢሆንም በአማካይ በቀን እስከ 10 ሄክታር መሬት ያርሳሉ። ይህንን 10 ሄክታር መሬት በአንድ ጥማድ በሬ ለመጨረስ ደግሞ በአማካይ እስከ 50 ቀናት ይፈጃል። ይሄ ማለት ምን ማለት ነው? 1 ሄክታር መሬትን ለማረስ አራት ጥማድ በሬ ያስፈልጋል ማለት ነው። አንድ ጥማድ በሬ ያለው ሰው ይሄንን ሄክታር መሬት የሚጨርሰው በ4 የስራ ቀናት ይሆናል ማለት ነው። ይሄ ደግሞ በጊዜ ስናሰላው በአንድ ቀን ተዘርቶ ጥሩ ዝናብና ጥሩ የዝናብ መጠን ማግኘት ያለበትን መሬት በ4 ቀናት እንዲዘራና የምርታማነት ልዩነት እንዲያመጣ እንደዚሁም ደግሞ ሰፊ የሆነ የጉልበት መጠን ይወስዳል ማለት ነው።
ግብርናን ከቀዳሚ ትኩረቶቹ መካከል አንዱ ያደረገው የኢትዮጵያ አገር በቀል የኢኮኖሚ አጀንዳ የግብርና ምርታማነትንና ተወዳዳሪነትን እውን ለማድረግ ካስቀመጣቸው አቅጣጫዎች መካከል የግብርና መካናይዜሽን አንዱ ሲሆን ይህም አቅርቦት፣ ተደራሽነትና የግንዛቤ ማሳደግ ስራዎችን የሚያካትት ነው።
ከውጭ ለሚገቡ ቴክኖሎጂዎች ቅድም እንዳልኩትም መንግስት ባመቻቸው የቀረጥ ነጻ ማበረታቻን በዛ መሰረት በርካታ ቴክኖሎጂዎች ወደ ሀገር ውስጥ እየገቡ ነው ያሉት። ያ ከቀረጥ ነጻ መግባቱ በራሱ አንድ ማበረታቻ ነው። ወጣቱ ተደራጅቶ ይህን service ሲሰጥ ድጋፍ ይደረግለታል። የተወሰነ አመት ላይ ሲደርስ ያን ቴክኖሎጂ ራሱን ሲችል ለሌላ ወጣት የሚያስተላልፍበት ሁኔታ አለ። በዛ መሰረት ቴክኖሎጂውን ያሰፋል። በዛ መሰረት ራሱን ይችላል። አርሶ አደሩም በዛ መሰረት ይጠቅማል።
ይህ ዘዴ የግብርና ዘርፍ የኃይል አማራጭን ከሰውና ከእንስሳት ወደ መካኒካል ኃይል አማራጭ የሚያሳድግ ሲሆን ከግብርና ቴክኖሎጂ ባለፈ ዘመናዊ ዲጂታል የግብርና መረጃ ስርዓትን መጠቀምንም ያካትታል።
አርሶ አደር የሜካናይዜሽን አገልግሎት ማግኘቱ ብቻ ሳይሆን በትክክለኛው ጊዜ ካላገኘ በስተቀር የምርት ብክነቱ ከፍ እያለ የምርት ጥራቱም ደግሞ በጣም ዝቅተኛ ነው የሚሆነው። ስለዚህ ቅድም እንደጠቀስከው ይህን ነገር በ offline እንዲሰራ ማድረግና agent network ማድረግ ብቻ ሳይሆን የስልጠና ፕሮግራሞች ለ service provider ኦች፣ service provider ኦች digitalization ቢጠቀሙ ምንድን ነው የሚያገኙት? ገቢያቸው እንዴት ሊጨምሩ ይችላሉ? የአርሶ አደርን እርካታ እንዴት ሊጨምሩ ይችላሉ? በአርሶ አደር በኩል ደግሞ digitalization ቢጠቀሙ mechanization እንዴት ነው በወቅቱ ማግኘት የሚችሉት? እና ደግሞ ኢኮኖሚክሱንም ማስረዳት ያስፈልጋል። ገበሬው ለመጀመሪያ ጊዜ እንዲህ አይነት ቴክኖሎጂ ሲመጣለት በቀላሉ ይቀበላል ተብሎ አይታመንም እና እሱን ከፍ ለማድረግ ብዙ ስልጠና እንሰጣለን። ይሄን ደግሞ ብቻችንን የምንሰራው አይደለም። ከግብርና ሚኒስቴር፣ ከ ATI፣ ከሌሎችም mechanization ላይ ከሚሰሩ አካላት ጋር አንድ ላይ ሆነን ኢትዮጵያ ውስጥ ከ27 በላይ ዩኒቨርሲቲዎች ጋር አብረን እንሰራለን። በቅርብ ጊዜ በተለያዩ ክልሎች ከዩኒቨርሲቲዎች ጋር ሆነን አርሶ አደሮችን፣ የእኛን agent ኦች፣ service provider ኦችን ቴክኖሎጂን ከማሳየት ባለፈ mechanization ላይ ምን አይነት ስራ እየሰራ እንደነበረ ስናስተዋውቅ ነበረ።
ሜካናይዜሽን ማለት from manpower ወደ machinery shift ማድረግ ማለት ነው። ያ ማለት ከፍተኛ cost፣ ከፍተኛ energy፣ ከፍተኛ time consume የምናደርግበትን part minimize አድርገን ወደ ቀላል ህይወት ማምጣት ማለት ነው ግብርናውን። ከዚህ አንጻር እንደ ሀገርም እንደ መንግስት motive ተሰጥቶት ሜካናይዜሽን ሰፊ ሽፋን አድርጎት እየተሰራ ነው ያለው። በዚህ የሀገር አቀፍ እንቅስቃሴ ደግሞ ዞናችን ብሎም ይሄ ዩኒየኑ የአርሶ አደሩን የግብርና ዘዴ ማሻሻል መሰረት አድርጎ ተነሳና ይህን ማዕከል ለመገንባት በቃን።
በኢትዮጵያ በአሁኑ ሰዓት በእርሻ ዘርፍ ለቅድመ ምርትና ድህረ ምርት አገልግሎት የሚውሉ ከ3.5 ሚሊዮን በላይ የተለያዩ ቴክኖሎጂዎች ያሉ ሲሆን ከነዚህ ውስጥም 2700 የመውቂያ ኮምባይነሮች፣ 19692 የእርሻ ትራክተሮችና 236,000 የሚጠጉ የውሃ መሳቢያ ሞተሮች ይገኙበታል።
Loss ኦች አሉ፣ በጣም ብዙ loss ኦች አሉ። እነሱን ለመቀነስ የተለያዩ ቴክኖሎጂዎች አሉ። ለምሳሌ የበቆሎ መፈልፈያ ማሽን አለን፣ የስንዴ መውቂያ ማሽን አለን። እንዲሁም ወደ root crop ኦች ስንሄድ የካዛቫ እንዲሁም የ turmeric የነሱን slicer ቴክኖሎጂዎች አሉ። እንዲሁም የማሽላ መውቂያ ጭምር አሉ። እነዚሁ ቴክኖሎጂ እዚሁ ተመርተው ወደ አርሶ አደር የተዋወቁበትም ሁኔታ ነው ያለው። Demonstration በብዙ የሀገራችን ክፍል እነኚህን ቴክኖሎጂ ስልጠና በመስጠት ጭምር demonstrate ተደርገዋል።
አሁን እንግዲህ ለጊዜው እያመረትን ያለነው የተለያዩ የውሃ ፓምፖችን ነው። የውሃ ፓምፖች ማለት በተለያየ የ power የሚሰሩት፣ በዲዝል የሚሰሩ ከ16 ሊትር per second እስከ 100 ሊትር per second የሚሆኑትን የውሃ ፓምፖችን እናመርታለን። ከዛ በተጨማሪ ደግሞ ሶላር ፓምፖችን፣ submersible ፓምፖችን እነዚህን እናመርታለን ማለት ነው። በዋነኝነት መለስተኛ ገበሬን ትኩረት ባረገ መልኩ ነው እየሰራን የምንገኘው ማለት ነው።
በኢትዮጵያ የግብርና መካናይዜሽን ስርዓትን ለህብረተሰቡና ለአርሶ አደሩ ተደራሽ ለማድረግ ከውጭ የሚገቡ ማሽነሪዎች ላይ ብቻ ጥገኛ መሆን በቂ አይደለም። ይልቁንም ከውጭ የሚገቡ የግብርና ማሽነሪዎችን እንደ አገሪቱ ተጨባጭ ሁኔታ በመኮረጅና በማላመድ የተለያዩ ማሽነሪዎችን ለአርሶ አደሩ ተደራሽ ማድረግ ይጠይቃል። ይህንን ስራ ከሚሰሩ ተቋማት መካከል አንዱ የመልካሳ ግብርና ምርምር ማዕከል ነው። ማዕከሉ ከቅድመ ምርት እስከ ድህረ ምርት ያሉ ግብርናዎች ላይ ሊያገለግሉ የሚችሉ የግብርና ማሽነሪዎችን በማምረትና ለህብረተሰቡ በማስተዋወቅ የተለያዩ ተግባራትን እያከናወነ ይገኛል።
ቅድመ ምርት ለምሳሌ እዚሁ ዲዛይን ተደርጎ የተመረተ multi crop አለ፣ planter አለ። ለምን ዘር መዝሪያ አለ። ለምሳሌ ለበቆሎ ይሆናል፣ ለማሽላ ይሆናል፣ ለስንዴ ይሆናል። እሱን አሁን demonstration ተደርጎ ጥሩ ቴክኖሎጂ ነው። ወደፊት ተባዝቶ ወደ አርሶ አደር ወጪ ይሆናል ማለት ነው። በዋናነት ያው planting ነው። Planting ወቅትም ስለሆነ እዛ ላይ ነው እሱን more focus የሚደረገው። አዎ፣ የዘር መዝሪያ በመስመር የሚዘራ ነው። ባለ 8 row ነው። Space ኡን ጠብቆ ወደ አርሶ አደር ገና ወጪ ስላልሆነ ነው እዚሁ demonstration ተደርጎ ቀጣይ ወጪ እናደርገዋለን ማለት ነው።
ከዚህም በተጨማሪ ለእንስሳት እርባታና መኖ ማቀነባበር የሚያገለግሉ 860 ሺህ የሚጠጉ ቴክኖሎጂዎች መኖራቸውንም የግብርና ሚኒስቴር መረጃ ያመለክታል።
ነገን የሚያሳየን በርካታ የሜካናይዜሽን ስራዎች አሉ። በተለይም አሁን ከኮሪያ መንግስት ድጋፍ የሚሰሩ የ agricultural mechanization center of excellency ቃሊቲ ላይ እየተሰራ ነው ያለው። እሱ አንደኛ እነኚህ የምናነሳቸውን ችግሮች ሊቀርፍልን ይችላል። የ testing ስራ ሊሰራልን ይችላል። ማሽነሪዎች ከውጭ ሲገቡ test ተደርጎ የሚያልፉበት፣ እንዲሁም የስልጠና ችግሮችን ሊፈታልን ይችላል። አገር ውስጥ የመገጣጠም ስራም ሊሰራ ይችላል።
እነኛን ችግሮች ይፈታልናል ብለን ነው የምናስበው። ሌላ በየክልሎች ወደ 9 የሚሆኑ AMSC ዎች ወይም agriculture mechanization service በቅርበት ለአርሶ አደሩ የሚያገለግሉ እየተገነቡ ያሉበት አለ። እነሱን ካለቁና ወደ ስራ ከገቡ ትልቅ ተስፋ ነው ለወደፊት ያለው። ያ ተደማምሮ ሜካናይዜሽንን ትልቅ ቦታ ለማድረስ እየተሰራ ያለበት ሁኔታ ነው ያለው።
የእርሻ መሳሪያ ከታክስ ነጻ ስለሆነ ተጠቃሚ ነን እና ለገበሬውም እንደዚህ እንትን ቢል በጣም ጥሩ ነው። ገበሬው ታሳቢ ተደርጎ እኔ አሁን አንድ ቅሬታ ያለኝ ከአሁን በፊት የገቡ ትራክተሮች ነበሩ። ገበሬ ወደዚህ system እንዲገባ ተብሎ 30% ከፍሎ ማሽኖች መጥተው ነበር። ግን የመጡት ማሽኖች ጥራታቸውን ያልጠበቁ፣ ለገበሬው ስልጠና ሳይሰጥ፣ የ maintenance ነገር ሳይኖር ማሽኖቹ ገቡ። አንድ አመት ምናምን እንደሰሩ ያው ማሽኖቹ እንትን አሉ።
ይህ የግብርና መካናይዜሽን ስርዓት አስመጪዎች፣ አምራቾች፣ አገልግሎት ሰጪዎች፣ የስልጠና ማዕከላትና በየደረጃው ያሉ የግብርና ዘርፍ ተቋማትም የሚሳተፉበት ነው።
እኛ ጋር prime mover የምንላቸው ትራክተሮች አሉን፣ በቂ የሆኑ ለስልጠና የምንጠቀምባቸው፣ እንደገና ደግሞ ማዕከል ውስጥ ለምናባዛቸው ዘር የምንጠቀምባቸው የእርሻ ትራክተሮች አሉ። የእርሻ ትራክተሮቹ ከ80 እስከ 150 horse power መካከል ያሉ ትራክተሮች ናቸው። ከዚህ በተጨማሪ ለመጀመሪያ እርሻ የሚያገለግሉ መሳሪያዎች አሉ። ለመጀመሪያ እርሻ የሚያገለግሉት ዲስኮች ለስልጠናም እንደዚሁም ደግሞ mold board የምንላቸው የተሻሻሉ አሉ።
እነዚህ ባለድርሻዎች የግብርና መካናይዜሽን አቅርቦትና ተደራሽነትን ለማሳካት እንደየስራ ድርሻቸው የበኩላቸውን አስተዋጽኦ እያደረጉ ይገኛል።
ድርጅታችን ለእርሻ የሚባል የ agriculture ቴክኖሎጂን የሚጠቀምና የሞባይል መተግበሪያ፣ የጥሪ ማዕከልና የ agent network ን ተጠቅሞ አርሶ አደሮች የተለያዩ አገልግሎቶች እንዲጠቀሙ ያግዛል። ከአገልግሎቶቹ አንዱ የሜካናይዜሽን አገልግሎት ነው። የሜካናይዜሽን አገልግሎት እንደሚታወቀው የምርት ብክነትን በመቀነስ፣ አርሶ አደር ወጪን በመቀነስ እንዲሁም ደግሞ የሚባክነውን የጉልበት ቀንሶ ውጤታማ እንዲሆኑ የሚያደርግ ነው። ነገር ግን አገልግሎት አቅራቢ የሆኑ የሜካናይዜሽን service provider ኦች አነስተኛ ማሳ ያለው አርሶ አደር ስለሆነ በብዛት ያለን ትልቅ horse power ያላቸው፣ ትልቅ የጉልበት መጠን ያላቸውን ማሽነሪዎች ትንንሽ ስራዎችን በመስራት ብቻ ውጤታማ መሆን አይችሉም። አርሶ አደሮች ደግሞ አገልግሎት በሚፈልጉበት ጊዜ እነዚህ ማሽነሪዎች የት ነው ያሉት፣ መቼ ነው የምናገኛቸው የሚለውን ውሳኔ ለመወሰን የመረጃ እጥረት ያጋጥማቸዋል። So ለእርሻ እነዚህ የለእርሻ agent ኦችን በመጠቀም አንደኛ ፍላጎቶችን በመሰብሰብ አንድ አካባቢ ግማሽ ሄክታር ያለው አርሶ አደር ለብቻው ማሽነሪ ቢጠራ ለማሽነሪ ባለቤቱ የሚያዋጣ አይሆንም። ስለዚህ የለእርሻ agent ኦች እነዚህን የመሬቶች አንድ ላይ በመሰብሰብ ለ mechanization service provider ውጤታማ እንዲሆን ያደርጋሉ። የ mechanization service provider ኦች ደግሞ የት ነው ማሽኔን ምልከው፣ የሚታረስ መሬት፣ የሚዘራ መሬት ወይም የሚታጨድ መሬት የት ነው የሚለውን መረጃ በቀላሉ ከ platform ኣችን በማግኘት አዋጭ የሆነ ለ service provider ኦቹም ለገበሬዎቹም አዋጭ የሆነ አገልግሎት ለማገናኘት እየሞከርን ነው።
ጀብዱ ሞተርስን ለየት የሚያደርገው ነገር ምንድን ነው? ፓምፖቹን እንደ ነጋዴ ሰጥተን ብቻ አንቆምም። እስከ ታች ድረስ ወርደን ገበሬው ምን ይፈልግ፣ መጀመሪያ ገበሬው ፓምፑን ራሱ ስናመጣው ምን አይነት ፓምፕ ነው የሚፈልገው፣ ምን አይነት ነው የሚያስደስተው፣ የትኛው ለየትኛው መሬት ይሆናል የሚለው መጀመሪያ ከገበሬው ጋር ነው data ወስደን እነዚህን ፓምፖች የምናስመጣው ማለት ነው። ቀጥሎ ደግሞ ፓምፖቹን ካስመጣን በኋላ የመጀመሪያ ፓምፖቹ ገበሬው ጋር ከመበተኑ በፊት ስልጠና እንሰጣቸዋለን። ስልጠና የምንሰጠው በሶስት ደረጃ ነው። ትንሽ እውቀት ያለው ገበሬ ትንሽ ስልጠና እንሰጣለን። መካከለኛ በደንብ ደግሞ እውቀቱን ስለ ፓምፕ ላላቸው ደግሞ ከተለያየ ዞንና ወረዳ የመጡልንን እናሰለጥናቸዋለን ማለት ነው። በተለይ ደግሞ spare እንደየፍላጎቱ እንዲያገኝ በብዛት ፓምፖቹ አብሮ ሲመጡ spare pump spare part ም አብሮ ይመጣል ማለት ነው። ስለዚህ እነዚህን spare part ገበሬው በቀላሉ እንዲያገኝ፣ ስልጠናውን በቀላሉ እንዲያገኝ እናረጋለን ማለት ነው።
መንግስት በዘርፉ ለሚሰማሩ አካላት የተለያዩ ማበረታቻዎችን እያደረገ ሲሆን በአንዳንድ አካባቢዎች የግብርና መካናይዜሽን አቅርቦትና የስልጠና ማዕከላትም እየተከፈቱ ይገኛሉ። ለአብነት በኢትዮጵያ ግብርና ምርምር ኢንስቲትዩት የመልካሳ ግብርና ምርምር ማዕከል የግብርና መካናይዜሽን ቴክኖሎጂዎችን በምርምር የማፍለቅ ስራ ሲሰራ፣ በኢንስቲትዩቱ የቁሉምሳ ግብርና ማሽነሪዎች ምርምርና ስልጠና ማዕከል ደግሞ ለግብርና ማሽነሪ ኦፕሬተሮች አጫጭር ስልጠና ይሰጣል።
በዚህ ማዕከል ውስጥ የግብርና መካናይዜሽንን በተመለከተ ከ machinery selection፣ handling፣ management፣ operation የምንላቸው አሉ። ይህም ማለት ምንድን ነው? መረጣ፣ ማሽነሪውን አጠቃቀም መቻል፣ ማሽነሪውን አያያዝ እና እንደዚሁም ደግሞ በ field ላይ መጠነኛ የሆነ ጥገና ለማካሄድ በሚያስችል መልኩ ስልጠና እንሰጣለን። ስልጠና ስንሰጥ በራሳችን አሰልጣኞች plus ደግሞ ከሌሎች ጋር በመተባበር፣ በተለይ ከጂአይዜድ ጋር በመተባበር አንዳንድ ጊዜ ከውጭ ሀገር የሚመጡ አሰልጣኞች አሉ። እነሱንም እንጠቀማለን። በዚህ መልኩ ነው ስልጠና የምንሰጠው። ስልጠናችን በአብዛኛው ተግባር ነክ ነገርና theory በመጠኑ ይይዛል።
ኢንስትራክተር ወንደሰን ማሞ እባላለሁ። እዚህ በ agricultural mechanization የሚያስፈልጉ ብዙ input ኦችን ስለማወቅና ስለነሱ አጠቃቀም እንደገና how to maintain የሚለውን እዚህ ስልጠና እንወስዳለን። አንዳንድ ተጨማሪ የሆኑ የግብርና መካናይዜሽን ማሽኖች ለዘር፣ ለማዳበሪያ መስጫ፣ ለመሬት ዝግጅትና የተለያዩ maintenance ለማድረግ የሚያስፈልጉ ነገሮችን እዚህ በበቂ ሁኔታ ስልጠና እየወሰድን እንገኛለን።
እዚህ ያሉት ማሽኖች ምንድነው cost effective ናቸው። አሁን ከውጭ ለማስመጣት currency ይፈልጋል። ያን currency እናስቀረዋለን። እዚሁ ባለው ቴክኖሎጂ አርሶ አደሩ በሚፈልገው አቅም መጠን የሚመረቱ ናቸው። አሁን የውጭው ሲመጣ የእኛን አርሶ አደር ያላማከለ ሊሆን ይችላል። እዚህ ግን አርሶ አደሩን base ያደረገ ቴክኖሎጂ ነው የሚፈልቀው። ከዛ አንጻር የእኛ ቴክኖሎጂዎች ከ material ም cost አንጻር ከ labor ን በጣም ይቀንሳሉ። ከነኛ አንጻር የተሻሉ ናቸው።
በግብርና ዘርፉ መካከለኛ ሙያተኞችን እያሰለጠነ የሚገኘው የአርዳይታ ግብርና ኮሌጅም ከመማር ማስተማር ጎን ለጎን ለአካባቢው አርሶ አደሮች ዘመናዊ ማሽኖችን የማስተዋወቅ ስራ ይሰራል።
ኮሌጁ የመካናይዜሽን ትምህርት ስልጠና ዘርፍ አለው። አሁን በዚህ ሁለተኛ ዓመት ነው። ኦፕሬተርና መካኒክ የመካናይዜሽን ስልጠና እያስተማረ ነው በ level ደረጃ። ከዛ በተረፈ ደግሞ አካባቢ ገበሬ ወጣቶች አጫጭር ስልጠና አሁን መስጠት ጀምረናል። አጫጭር ስልጠና መስጠት ጀምረናል። ለሚቀጥለው ደግሞ ያው license ካወጣን even መንጃ ፍቃድ እስከ ማሰጠት ድረስ ኮሌጁ ያው ዝግጅቱን already አጠናቋል። በሚቀጥለው ዓመት የምንጀምር ይመስለኛል።
በኢትዮ ኢንጂነሪንግ ግሩፕ የአዳማ ግብርና ማሽነሪዎች ማምረቻ ኢንዱስትሪ ደግሞ የተለያዩ የፈረስ ጉልበት ያላቸውን ትራክተሮችና ለተለያየ አገልግሎት የሚውሉ ተቀጥላዎችን በመገጣጠም ለገበያ እያቀረበ ነው።
አዳማ ግብርና ማሽነሪ ማምረቻ ኢንዱስትሪ በውስጡ የተለያዩ አይነት ኢንዱስትሪዎች አሉን። የትራክተር ፋብሪካ የሚባል አለን፣ ቅድም መጀመሪያ ያያችሁት ማለት ነው። የፓምፕ ፋብሪካ የሚባል አለን። Implement ፋብሪካ አንጋፋ ተቋም ነው። እንግዲህ የትራክተር ፋብሪካ በተለያየ horse power ያላቸውን ትራክተሮችን ነው የሚያመርተው። እነዚህ የተለያየ horse power በተለያየ ሞዴል ያመርታል። በጣም ከነዚህ ውስጥ መጀመሪያ የሚባሉት የቤላሩስ ትራክተሮችን ነው የሚያመርተው የነበረው። Then ከዛ በኋላ የዋይቲኦ፣ ቼሪ፣ ስዊት እና ኦርሰስ የሚባሉ የታወቁ ሞዴሎችን እያመረትን እንገኛለን። የድርጅታችን brand ኢትዮጵያ brand ይገባታል ነው። ስለዚህ የ brand ምርት ይገባታል ሲባል አዳማ ደግሞ የራሱን brand contribute ማድረግ አለበት የሚል initiative ወስደን የ implement ፋብሪካ ማረሻን brand ለማድረግ እየሰራን ያለ ነው። የሚቀጥለው ዓመት ምናልባት አዳማ የሚባል የማረሻ ይዘን ለመምጣት እየሰራን ያለ ነው።
ይሄ ያለንበት ቦታ የተቀጽላ መሳሪያዎች ማምረቻ ክፍል ነው። እዚህ ውስጥ ምንድነው ማረሻ፣ መከስከሻ፣ ጋሪ፣ መፈልፈያ እነዚህን እናመርታለን። በዘለለም እንገጣጥማለን። ስለዚህ እነዚህን መጀመሪያ ላይ ስንገጣጥም በየላይኑ ለእያንዳንዱ ለምሳሌ ዲስኩን ስንገጥም፣ frame ኡን ስንገጥም እያንዳንዱ በምንገጥምበት ሰዓት በ line ኦች ላይ የምንገጥመው line አሉ። በዛ ላይ እያንዳንዱን part በትክክል መገጠሙን test እያደረግን inspect እያደረግን ነው የምንወጣው። መጀመሪያ ላይ እርሻ ላይ ከመሄዱ በፊት፣ ወደ ውጭ ከመውጣቱ በፊት በሙሉ እዚሁ ፋብሪካ ውስጥ test አድርገን inspect አድርገን እናወጣና በመስክ ላይ እንሞክራለን። መስክ ላይም በደንብ እንዴት ነው ገበሬው ጋር ከመድረሱ በፊት ትክክለኛ ላለበት ዓላማ ይውላል አይውልም የሚለውን በመስክ ሞክረን አረጋግጠን ነው ለደንበኛ የምናደርሰው ማለት ነው።
ተቋሙ ለአርሶ አደሮችና በመካናይዜሽን አቅርቦት ዘርፍ መሰማራት ለሚፈልጉ ደንበኞች ማሽኖችን ከበቂ መገጣጠሚያ ጋር ከማቅረብ ባለፈ የፋይናንስ አቅርቦት ከሚሰጡ ተቋማትም ጋር አብሬ እየሰራሁ ነው ብሏል።
እኛ ከትርፍ ባሻገር ተልዕኳችን አገራችን በምግብ ራሷ መቻል ላይ የራሳችንን contribute ማድረግ ነው። ለሱ ደግሞ መካናይዜሽኑን ማስፋፋት ግድ ይላል። መካናይዜሽኑን ለማስፋፋት ደግሞ የደንበኞቻችን የመግዛት አቅምም የማይፈታተን መሆን መቻል አለበት። እሱን ስናደርግ ምንድነው ከባንኮች ጋር አብረን የምንሰራባቸውን ሁኔታዎች እያመቻቸን እንገኛለን። ከተለያዩ ባንኮች ጋር ማለት ነው። ከኦሮሚያ Cooperatives ጋር የ credit system agreement ተፈራርመናል። ይሄ የ credit system agreement ማንኛውም አይነት የግብርና ማሽነሪዎችን ደንበኞቻችን መግዛት ሲያስቡ በ credit system ተመቻችቶላቸው በእነሱ በኩል የሚያስፈልገውን requirement ካሟሉ ማሽኖቻችንን በ financial ብድር ከባንኩ መውሰድ እንደሚችሉ የሚያስችል ስምምነት ነው። ትልቅ ስምምነት ነው።
አዲስ አበባ የሚገኘው ሰላም የህፃናት መንደርም የግብርና መካናይዜሽን ማሽነሪዎችን ከሚያመርቱ ተቋማት መካከል አንዱ ነው። የህፃናት መንደሩ በስሩ በሚያስተዳድረው ፋብሪካ ከቅድመ ምርት እስከ ድህረ ምርት ድረስ አገልግሎት የሚሰጡ የተለያዩ የግብርና ማሽነሪዎችን እያመረተ ይገኛል።
በዋናነት የግብርና መሰብሰቢያ ወይም ማቀነባበሪያ የምንላቸው መውቂያ፣ እንዲሁም ደግሞ ማጨጃ፣ ከዛም አልፎ ደግሞ መፍጫ የሆኑ ማሽኖችን ለምሳሌ የጤፍ፣ የስንዴ፣ የገብስ፣ የበቆሎ መውቂያ ማሽኖች፣ እንደገና ደግሞ የጤፍ፣ የስንዴ፣ የበቆሎ፣ የአኩሪ አተር የመሳሰሉትን ደግሞ መፍጫ፣ ዱቄቱን መፍጫ ማሽኖች እንዲሁም ደግሞ ራሱ የወፍጮ ድንጋዩን ጭምር ያመርታል ማለት ነው።
ከላይ ከተጠቀሱት ተቋማት ባለፈ ለመስኖና ሌሎች አገልግሎቶች የሚውሉ ማሽነሪዎችን ከውጭ በማስመጣት የሚገጣጥሙ ተቋማትም እየተስፋፉ ነው።
ጀብዱ ሞተርስ እንግዲህ ከተቋቋመው ገና 3 ዓመቱ ነው። ዋነኝነት የተቋቋመው በኦሮሚያ ክልላዊ መንግስትና በተለያዩ የባለሀብቶች የተቋቋመ ድርጅት ነው። በዋነኝነት የተቋቋመበት ምክንያት የአገሪቷን የእርሻ ሜካናይዜሽኑን ለመደገፍ specially በመስኖ ላይ የተለያዩ የውሃ ፓምፖችን ለገበሬ specially ደግሞ ለመለስተኛው ገበሬ ለማድረስ የተቋቋመ ድርጅት ነው።
የግብርና መካናይዜሽን አቅርቦት ውስጥ ተዋናይ የሆኑት ማሽነሪ የሚያመርቱትና የሚገጣጥሙት ተቋማት ብቻ አይደሉም። የማሽነሪ ኪራይና የዲጂታል መረጃ አገልግሎቶችን በመስጠት ስራ ላይ የተሰማሩ ተቋማትም የበኩላቸውን ድርሻ እያበረከቱ ይገኛል።
እንዲህ አይነት ነገሮች ሁለቱም ወገኖች አሸናፊ መሆን አለባቸው። Service provider ኦችም ገበሬዎችም ተጠቃሚነታቸው ግልጽ ካልሆነ በስተቀር እንዲህ አይነት ቴክኖሎጂዎች ዘለቄታዊ በሆነ መንገድ ትርፋማ ሆነው መቀጠል አይችሉም። So ይህንን ነገር ስናስተዋውቅ አርሶ አደሮች በሚከፍሉት ዋጋ ላይ ኮሚሽን ይታሰብበታል። ከ2 እስከ 5% የሚሆን ኮሚሽን እዛ ላይ ይታሰብበታል። ያ ኮሚሽን platform ኡና agent ኦቹ መሀል ተካፍሎ እንግዲህ platform ኡም agent ኦቹም sustainable በሆነ ሁኔታ ስራቸውን እንዲሰሩ ነው የምንሞክረውና ወጪውን ካየነው አርሶ አደሮች በተለመደው መንገድ ካየኸው የሚከፍሉት ዋጋ መክፈል ካለባቸው ከ2 እስከ 3 እጥፍ የበለጠ ዋጋ ይከፍላሉ። ያ ደግሞ መረጃ ባለመኖሩ፣ service provider ኦች የት እንዳሉ ባለማወቃቸው እና በትክክለኛም ወቅት መቼ ነው አገልግሎቱን የምናገኘው የሚለውን ካለማወቃቸው ጋር የተያያዘ ነው። ስለዚህ ለአርሶ አደሮች በጣም ወጪው ያነሰ ነው፣ ውጤታማ ነው።
ማሽነሪዎችን አቅርበን ስራ ስንሰራ ትልቁ ችግር የማሽነሪዎች ይበላሻሉ። የገቡ ግብርናን ለማዘመን የሚሰሩ ማሽነሪዎች ይበላሻሉ። በሚበላሹበት ወቅት እነሱን የአስተካክሎ ወደ ስራ ለማስገባት ከፍተኛ ርቀት ነው የምንጓዘው። የጥገና ማዕከል ያሉበት አካባቢ መሄድ ጊዜ ያለው፣ cost አለው፣ እንትን አለው፣ time አለው እና ከዚህ አንጻር እነዚህን ማሽነሪዎች ፈጣን ምላሽ ተሰጥቶት የ maintenance አገልግሎት ሰጥተን ወደ ስራ እንዲመለሱ ማድረግ ነው። ሁለተኛው ችግር እቃ የለም፣ እቃ ይጠፋል። ትልልቅ ኮምባይነሮች ያው እኛም ጋር ያሉ ኮምባይነሮች ለነሱ በሚኖር የመለዋወጫ እቃ እጥረት ምክንያት ረጅም ሰዓት ያለ ስራ ይቆማሉና spare አድርገን በዞንም ለማዕከላዊ ኢትዮጵያ ያሉትንም spare እንትን አቅርበን የ spare part ችግር እንፈታለን ነው። ሌላው ትልቁ human power ነው። ማሽኑ ያው ግዑዝ ነው፣ የሚያናግረው፣ የሚያውቀው፣ የሚያንቀሳቅሰው ሰው ያስፈልጋልና ኦፕሬተር ስልጠና እንሰጣለን ነው። ኦፕሬተር አሰልጥነን ለማዕከላዊ ኢትዮጵያም ለዞኑም እኛም አካባቢ ያሉትን ችግሮችን እንፈታለን ብለን ያሰብነውና
ሶስት ኮምባይነሮች አሉን፣ ሁለት ትራክተሮች አሉን፣ የትራክተር accessory ዎች አሉን። ከትራክተር accessory ዎች አንዱ መከስከሻ አለ፣ መዝሪያም አለ፣ የበቆሎ መፈልፈያም አለ፣ ጋሪዎች አሉ፣ multicrop thresher አለ። እነኚህን የመሳሰሉ ነገሮች ያው አሉን ማለት ነው።
እንደ ሀገር የግብርና ምርታማነትና የምርት ጥራትን ለማስጠበቅ እንዲሁም ብክነትን ለማስቀረት የግብርና መካናይዜሽን ሚና ቀላል አይደለም።
ሁሉም አርሶ አደር በአንድ ጊዜ ትራክተር ላይደርሰው ይችላል። At least አገልግሎቱን ማግኘት መቻል አለበት እና አብዛኛው ማሳ በትራክተር ሊታረስ የሚችልበትን ሁኔታ መፍጠር አለብን ብለን ትልቅ ግብ ይዘን እየሰራን ነው የምንገኘው።
በአጠቃላይ እኛ extension ይወስዳል ብለን የምንወስደው ገበሬ 24,530 ገበሬ ይሆናል። ይህ ገበሬ ከታች እስከ ላይ 25 ቀበሌ ነው ያለው። 25ቱም ቀበሌ ላይ 100% ባይሆንም percent ኡ ratio ይለያይ እንጂ መካናይዜሽን ይካሄድበታል።
ከላይ የተጠቃቀሱት የመካናይዜሽን አቅርቦት እና ተደራሽነት ተግባራት ጥሩ ጅምሮች ቢሆንም ዘርፉን በሁሉም አካባቢዎች ተደራሽ ለማድረግ የፋይናንስ አቅርቦት፣ የመሰረተ ልማትና የግንዛቤ እጥረት ክፍተቶች አሁንም አሉ። በመንግስት በኩል የግብርና መካናይዜሽን አቅርቦትና ተደራሽነት ስትራቴጂን የማሻሻል እንደዚሁም አስመጪዎችን የማበረታታት ስራዎችም እየተከናወኑ ይገኛሉ።